ሰላም ተመልካቾቻችን፣ ይህ በየሳምንቱ ተዘጋጅቶ የሚቀርብላችሁ የሀቅ ቼክ ፕሮግራም ነው። ከፕሮግራሙ ጋር እኔ ሚኪያስ ቁምላቸውና ኪሩቤል ተስፋዬ አብረናችሁ እንቆያለን። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። ሰላም ኪሩቤል፣ እንዴት አለ?
ሰላም ሚኪ፣ እንዴት
አለን? ይመስገን። በዚህ ሳምንት ምን ምን መረጃዎች ይዘን መጣን?
አዎ፣ እኔ ጋ ያለው የመጀመሪያው ከ21 ሺህ በላይ ተከታይ ያለው አንድ የትዊተር account በትዊተሩ ላይ ምን ብሎ ነው post ያደረገው? በሙሉ መኪና ያለ አንዳች ተኩስ እጁን እየሰጠ ነው፣ ኦሮሚያ በልጆቿ ነጻ ትወጣለች የሚል ጽሁፍና አያይዞ አንድ ምስልን አጋርቶ ነበረ። ይህ የትዊተር post ም ከ190 በላይ ግብረ መልስን ሲያገኝ ከ30 በላይ retweet አግኝቶ ነበረ። እንደምታስታውሰው በኦሮሚያ ክልል ውስጥ የኦሮሞ ነጻነት ሰራዊት OLA ከፌዴራል መንግስቱ ጋር ተከታታይ የሆነ ጦርነት military engagement አለ፣ አሁን ድረስ የቀጠለ ማለት ነው። ታዲያ ይህን ተከትሎ መንግስት የኦነግ ጦርን ለአንድ ለመጨረሻ ጊዜ ለማጥፋት ዘመቻ ጀምሬያለሁ ብሎ መግለጫ ሰጥቶ ነበረ። እንደምታስታውሰው በቅርቡም ይህንን ተከትሎም በቅርቡ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴ ስብሰባ አድርጎ ነበር። መደበኛ ስብሰባውን አድርጎ ነበር። እዛ ስብሰባ ላይ ትኩረት ካደረገባቸው ዋነኛ ጉዳይ አንዱ በኦነግ ሸኔ ጦርና በፌዴራል መንግስቱ መካከል ያለው አሁን ያለው ጦርነት ላይ ነበረ አትኩሮት ሰጥቶ ስብሰባውን ሲያደርግ የነበረው። ያንንም ተከትሎ ከተወያየባቸው አንደኛው ምንድነው፣ በመግለጫው ላይ ሁለቱ ተዋጊ ያላቸውን ኃይሎች ከጦርነቱ መመለሳቸው ለኦሮሚያ ክልልም ሆነ ለሰፊው ሕዝብ ትልቅ ጥቅም እንደሆነ ደጋግሜ በመግለጫ ተናግሬ ነበር። ነገር ግን አሁን ደግሞ መንግስት ጀምሬያለሁ ያለው ይሄ አሁን የጀመረው ዘመቻ በጥቂቱ እንደነሱ አገላለጽ ከሆነ በጥቂቱም ታይቷል ያሉትን፣ በኦሮሚያ ክልል ታይቷል ያሉትን የሰላም ጭላንጭል መልሶ የሚያጠፋው ነው ብሎ ነበረ በመግለጫው ላይ ያሳወቀው። በመግለጫ በኦፌኮ በመግለጫ ላይም ይሄ ሁለቱ ተዋጊ ኃይሎች ያላቸው ማለት ነው የኦሮሞ ነጻነት ሰራዊትና የፌዴራል መንግስቱ ወደ ሰላም መድረኩ መመለስ ለኦሮሚያ ሕዝብም ሆነ ለሰፊው ሕዝብ ትልቅ ጥቅም እንዳለው ተናግሮ የዚህ የሁለቱ ችግር የፖለቲካዊ መንስኤ ያለው እንደመሆኑ በመፍትሄውም ፖለቲካዊ ነው ብሎ ነበር በመግለጫው ላይ ያሳወቀው። ታዲያ ሀቅቼክ ይህ የትዊተር account የተጠቀመው ምስል ለማጣራት ጥረት አድርጎ ነበረ። ያንን ምስል ያገኘነው በሰኔ 27 2013 ዓ.ም ላይ በአንድ የፌስቡክ post ላይ ነበር፣ የዛሬ ዓመት ማለት ነው። እና በትግርኛ ቋንቋ በ caption ነበረ ተያይዞ የተለቀቀው ይህ ምስል። የዛ የትግርኛው ትክክለኛው ትርጉም ማለት ነው በውስጡ የያዘው ሀሳብ ምንድን ነው? በጃልመሮ የሚመራው ይህ የኦነግ ሸኔ ጦር ከፌዴራል መንግስቱ ጋር በነበረው ጦርነት የፌዴራል መንግስቱን ድባቅ መቶት ወታደሮች ሲበታተኑ በቆረጣና በዱቢያ እየገባ ወታደሮችን እየማረከ ነው ብሎ ነበረ post ያደረገው ማለት ነው። ስለዚህ ምስሉ የዛሬ ዓመት ነው፣ ከእንደገና የቆየ ነው። So እኛ ያጣራነው ምስሉን ነው። ምስሉ ሀሰተኛ ስለሆነ በዚህ ሳምንት ከተመለከትናቸው መረጃዎች ሀሰተኛ ምስሎች መካከል አንደኛው ይሄ እኔ ጋር ያለው ይሄ ነበረ። አንተ ጋ ያለው?
በጣም ጥሩ። እንግዲህ እኔ ጋር ያለው ሁለተኛው ያጣራነው መረጃ ምንድን ነበረ? እንደምናስታውሰው በዚህ ሳምንት በትዊተር ገጽ በስፋት ሲዘዋወር የነበረ አንድ መረጃ ነበር እና ይህ መረጃ ምንድን ነበር የሚለው የአብይ መንግስት የአማራን ጽንፈኞች እየረዳ ነው ያለው እና እየረዳቸው ያለው ደግሞ የአሜሪካን ባንዲራ እያቃጠሉ ከዛ የራሽያን ባንዲራ ደግሞ እያውለበለቡ ነው የሚገኙት እና ይሄን ያደረጉት የአማራ ጽንፈኞች ናቸው ወይንም ደግሞ ትዊተሩ እንደውም የሚለው የአማራ terrorist group የሆኑት ናቸው ነው የሚለው። እና ሀቅቼክም እነዚህን ሁለት ምስሎች ለማጣራት ችሎ ነበረ። የመጀመሪያው ምስል እንደምናስታውሰው ባለፈው አድዋ በአዲስ አበባ ላይ ተከብሮ ነበር እና አዲስ አበባ ላይ ሲከበር ከነበሩ ምስሎች መካከል አንደኛው እንደሆነ ይሄ የራሽያን ባንዲራ ወጣቶች ይዘው ሲያውለበልቡ የሚታየው ፎቶ በአዲስ አበባ አድዋ ሲከበር የነበረ ምስል እንደሆነ ለማረጋገጥ ችለናል። ሌላ ሁለተኛው ደግሞ ምስል የአሜሪካ ባንዲራ ሲቃጠል ያለበት ኢትዮጵያ ውስጥም የሆነ ድርጊት እንዳልሆነ ለማረጋገጥ ችለናል። ከዚህ በፊት ስካይ ኒውስ በ2019 February 16 ላይ ያወጣው መረጃ እንደነበረ በሀይቲ የሚገኙ ሰዎች ያደረጉት ድርጊት እንደሆነ፣ በሀይቲ የተፈጸመ ድርጊት እንደሆነ ለማጣራት ችለናል። እንግዲህ በዚህ ላይ ልንታዘበው የሚገባን ጉዳይ ምንድን ነው? ከዚህ በፊትም ይሄ ፎቶ ወይንም ይሄኛው ምስል በተለይ በሌላ claim ሆኖ መጥቶ ነበር፣ በ social media ላይ በስፋት ሲሰራጭ ነበር እና ተመልካቾች እንደዚህ አይነት ምስሎችን፣ የሚያጠራጥሩ ምስሎችን ሲያገኙ የጉግል reverse ን በመጠቀም ማጣራት ይችላሉ። ከዚህ በፊት ይሄ ምስል የት እንደተገኘ፣ የት እንደታየ እና መጀመሪያ ዓመተ ምህረት ውስጥ ከዚህ በፊት የት እንደተጠቀሙት መመልከት እንደሚችሉ በዚሁ ለመግለጽ እንወዳለን። እንግዲህ እኔ ጋር ያለው ሁለተኛው የሀሰተኛ መረጃ ያገኘነው ይሄን ይመስል ነበረ።
በጣም ጥሩ ሚኪ። እንግዲህ ከሰሞኑ አወዛጋቢ የነበረው ጉዳይ የአንበሳ ፋርማሲና የኒዮን አዲስ ድርጅቶች የሚጠቀሙበት ህንፃ የመፍረስ ጉዳይ ነበረ። በመንግስት ቀጥተኛ ትዕዛዝ በደብዳቤ ተጽፎ ተልኳል ተብሎ ነበር ሲዘዋወር የነበረው። ታዲያ ይህንን post የፖለቲካ ፓርቲዎች፣ ትልልቅ ፖለቲከኞች፣ ግለሰቦችን በስፋት ሲያዘዋውሩት ተመልክተን ነበር። ነገር ግን ይህ ደብዳቤ የፌዴራል ቤቶች ኮርፖሬሽን የላከው ደብዳቤ ምንድን ነው የሚለው? የቤቶቹን የኪራይ ውል አቋርጫለሁ ነበር ያለው ማለት ነው በደብዳቤው እንደገለጸው። ሌላው የአዲስ አበባ ከተማ አስተዳደር ካቢኔው ማለት ነው በሚያዝያ 5 ቀን በነበረው ስብሰባ ይህንን ቦታ ለአቶ ጀርመን መንቴ ለተባሉ አንድ ባለሀብት ቦታው በሊዝ እንደተሰጣቸው፣ ዘመናዊ ሞል ሊገነቡበት እንደፈለጉና እንደተሰጣቸው፣ ነገር ግን ከነዚህ ህንፃዎች ቅርስነት አንጻር እንዳይነኳቸው፣ ቦታው ቅርሶቹን ህንፃዎቹን እንዳይነኳቸው እና ግን የኮንስትራክሽን ስራውን እንዲቀጥሉ ትዕዛዝ እንዳስተላለፈ ተደርጎ ነበረ ስብሰባውን ያከናወነው ማለት ነው። So የፌዴራል ቤቶች ኮርፖሬሽን ግን ይህንን የኪራይ ውል፣ የሁለቱን ህንፃዎች ኪራይ ውል አቋርጫለሁ ከዚህ በኋላ ብሎ ነበር በደብዳቤው ያስታወቀው። እንደምታውቀው ከታሪክም ለማየት እንደሞከርነው የአንበሳ ፋርማሲ የተመሰረተው በጣሊያን ወረራ ዘመን እንደነበረ ያገኘነው መረጃ ያሳየናል። በጀርመናዊ የመድኃኒት ቀማሚ የሆኑት ሚስተር ሄልድ ፋንድ የተባሉት እንደ አውሮፓውያን አቆጣጠር በ1958 ዓመተ ምህረት የመድኃኒት መቀመሚያና የመድኃኒት መሸጫ ተደርጎ እንደተቋቋመ ያገኘነው መረጃ ያሳየናል። የጀርመን ኤምባሲ የፕሬስ ሴክሬታሪያትና የኢኮኖሚ የበላይ ጠባቂ የሆኑት ሚስተር ስቴፋን ቤንት ከሸገር ኤፍኤም ጋር በነበራቸው ቆይታ በተለይ ከሸገር ማስዋብ ፕሮጀክት ጋር በማያያዝ ይፈርሳል አይፈርስም እየተባለ በነበረበት ውዝግብ ሰዓት የሸገር ኤፍኤም ጠይቋቸው ነበረ እና እሳቸው ያደረጉትን ቃለ ምልልስ ቀንጨብ አድርገን ለተመልካቾቻችን አሰምተን እንምጣ።
ፕሬስ ሴክሬታሪያትና የኢኮኖሚ ክፍል የበላይ ሹሙ ሚስተር ስቴፈን ቤንት እንዲህ ሲሉ ሀሳባቸውን አጋርተው ነበር።
አንበሳ ፋርማሲ ጀርመን በኢትዮጵያ ስራ ላይ ካዋለቻቸው የኢንቨስትመንት ስራዎች ቀደምቱ ነው። ከ60 ዓመታት በላይ ያስቆጠረ ነው። በዚህም ምክንያት በተለይ በኢትዮጵያ የኢንቨስትመንት ዘርፍ ለመሰማራት ለሚፈልጉ ትልቅ ትርጉም ያለው ነው። ሁልጊዜ ስለ ኢትዮጵያ እንዲሁም አዲስ አበባ ያለው ሁኔታ እንከታተላለን። ከአንበሳ ፋርማሲ ጋር የቅርብ ግንኙነት አለን። በምን ሁኔታ ላይ እንዳለም እንጠይቃለን። ኢትዮጵያ ለእኛ የምንፈልጋት የምትጠቅመን ሀገር ነች። የነበረንን የቆየ ሰላማዊና ዲፕሎማሲያዊ ግንኙነት እናስጠብቃለን ሁልጊዜም።
ያው እንግዲህ ተመልካቾቻችንም እንደሰሙት ይህ እኛ silly ነገር አድርገን የምናስበው ሀሳብ ይፈርሳል አይፈርስም እየተባባልን በ social media ላይ የምንነታረክባቸው ሀሳቦች ለእኛ ብቻ ሳይሆን ለሌሎችም value እንዳላቸው ከዚህ ካደረጉት ቃለ ምልልስ መረዳት እንችላለን። So የአንድ ከተማ መሪ እቅድ ወይም ደግሞ master plan ሲዘጋጅ በዛች በከተማዋ ያሉ ሐውልቶች፣ አደባባዮችና ቅርሶች ሁሌም ሊጠበቁ እንደሚገባ ሁሌም master plan ኡ ላይ መዘጋጀት ያለበት ነው። So አዳዲስ ህንፃዎች፣ አዳዲስ ፕሮጀክቶች ሊሰሩ ከተገባም እነዛ ቅርሶች ቅርሳቸው በማይለወጥ ታሪካዊ ዳራቸውን በጠበቁ መልኩ ለትውልድ እንዲተላለፉ ተደርጎ እንዲሰሩ ነው መደረግም ያለበት። So የ urban development፣ የ heritage conservation እና የ local development plan ላይ ምንጊዜም ጥንቃቄ ማድረግ እንዳለብን፣ so sensitive ናቸው ቅርሶች እንደመሆናችን መጠን። ከ interview ም ሸገር ኤፍኤም ከነበረው ቃለ ምልልስ እንደተረዳነው ለእኛ ብቻ ሳይሆን ለሌሎችም ምን ያህል value እንዳለው እንደዚህ አይነት ቅርሶች እኛ እንደ ቀላል የምናያቸው ነገሮች እንዳላቸው መረዳት እንችላለን። So በዚህ ሳምንት የነበረው አወዛጋቢ ጉዳይ ይሄ ነበረ።
እሺ፣ እንግዲህ ሌላኛው በዚህ ሳምንት የነበረን አወዛጋቢ ጉዳይ፣ በዚህ ሳምንት ያስተዋልነው አወዛጋቢ ጉዳይ ምንድን ነው? የ World Bank ለኢትዮጵያ ያጸደቀው ፈንድ ነበር እና 300 ሚሊዮን የአሜሪካን ዶላር ለኢትዮጵያ እንዳጸደቀ እናስታውሳለን። እንግዲህ ይሄኛው የጸደቀውን ፈንድ ተያይዞ የተለያዩ group ኦች አንደኛው በብድር መልክ ነው ለኢትዮጵያ የተሰጣት የሚል ወገን ነበረ። ሌላኛው ደግሞ አይ በብድር መልክ ሳይሆን ለኢትዮጵያ የተሰጣት እንደ ስጦታ ነው፣ እንደ grant ነው ለኢትዮጵያ የተሰጣት የሚል ነበረ። ከነዚህም መካከል እንግዲህ እንደ ምሳሌ ያህል ደግሞ ሁለት ሰዎችን ብናነሳ የመጀመሪያው በአሜሪካ አምባሳደር የኢትዮጵያ የአሜሪካ አምባሳደር የሆኑት ፍጹም አረጋ ይሄኛው ለኢትዮጵያ የተሰጣት ፈንድ የተለቀቀላት 300 ሚሊዮን ዶላር ብድር እንደ ሳይሆን grant እንደሆነ ጠቅሰው ነበረ። ደግሞ ሌላኛው ደግሞ ዊሊያም ዴቪሰን የሚባለው ታዋቂ ጋዜጠኛ በትዊተር ገጹ ላይ ምን አጋርቶ ነበረ? ይሄኛው የተለቀቀው ፈንድ ብድር እንደሆነ ለኢትዮጵያ አጋርቶ ነበር እና ሌሎችም ከዚህ ጋር በተያያዘ ብዙ controversy ዎች ነበሩ። ብድር ነው አይ ደግሞ ስጦታ ነው ምናምን የሚሉ ነገሮች ነበሩ። ይህንንም ሀቅ ቼክ ጥረት ለማጣራት ጥረት አድርጎ ነበረ። ከዛ የ World Bank ድረገጽን ለመመልከት ችለን ነበረ። በ World Bank ድረገጽ ላይ እንደሚያሳየው መረጃ መሰረት ምንድን ነው ይሄኛው የተለቀቀው ብድር ሳይሆን ፈንድ እንደሆነ ወይንም grant እንደሆነ ለማየት ችለናል ማለት ነው። እንግዲህ specifically ም ደግሞ ይሄኛው ብድር የተለቀቀው ለአምስት ክልሎች እንደሆነ የ World Bank ድረገጽ ያሳያል። ከነዚህ መካከል አማራ ክልል፣ ኦሮሚያ ክልል፣ እነ ትግራይ ክልልን፣ ቤኒሻንጉልን እና ደግሞ አፋር ክልል በጦርነት ለተጎዱ፣ በግጭቱ ለተጎዱና ደግሞ ከቦታ ከሚኖሩበት ቦታ ለተፈናቀሉ ግለሰቦች እንደሚውል ነው አያይዞ የገለጸው ይሄኛውን ብድር የጸደቀበት።
እንግዲህ በዚህ ሳምንት ለተመልካቾቻችን ያዘጋጀንላቸው መረጃዎች ይህን ይመስሉ ነበር። እንግዲህ ተመልካቾቻችን በዚህ ሳምንት ይዘንላችሁ የቀረብናችሁ የሐሰተኛ መረጃ ዳሰሳ ፕሮግራማችን ይህን ይመስል ነበረ። ከፕሮግራሙ ጋር እኔ ኪሩቤል ተስፋይ እንዲሁም ባልደረባዬ ሚኪያስ ቁምላቸው አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ሳምንት።